አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ፣ ሀገራችን ፈጣሪ ሰላም ያደርግልን። እሺ ያው ርዕሴን አይታችሁታል አይደል? አውቄ ነው እንደዚህ ያደረግኩት። ወልዲያን ተቆጣጥረውታል ጁንታዎቹ ያልኩት አውቄ ነው። እስካሁን አልተቆጣጠሩትም። መቆጣጠራቸው ግን አይቀርም። እኔ የመጣሁበት የዘረኝነትም አይደለም የምንም አይደለም። ግን እኔ የመጣሁት ኢትዮጵያን እንታደጋት። የሚሞተው አፋር ላይ የሚጨፈጨፈው ኢትዮጵያዊ ነው። ወሎ ላይ በራያ ዋጃ ምናምን የሚጨፈጨፈው ኢትዮጵያዊ ነው። ልጅ አይገባችሁም። አንዳንዶቹ አማራ የሆናችሁ ደግሞ ፍትህ ስትሉ የኖራችሁ ደሴና ኮምቦልቻ እስከሚገባ ድረስ ተኝታችኋል። ለምን? እሺ በወለጋ ላይ ትላንትና ራሱ 168 ሰው ታረደ የተባለ ለምን ይታረዳል? ሰው አይደለም? ፈጣሪ የፈጠረው የሰው አይደለም? ለምን ፈጣሪ እንዲፈጠረን አይገድለን? ለምን ሰው እናርዳለን? የምናርደው እኮ ኢትዮጵያዊ ነው። የሌላ ሀገር ዜጋ ነው። የሌላ ሀገር ዜጋስ ምን ካልደረሰብን ليش እናርዳለን? ኢትዮጵያዊ ኢትዮጵያዊ ሆኖ ليش ያርደዋል? ለምን ነው ፍትህ የማትሉት? ዘሩን ተውት። ለምሳሌ አማራ ነኝ፣ መጀመሪያ ኢትዮጵያዊ ነኝ፣ አማራ ነኝ አይደል? አማራነት ሳይሆን ፍትህ ለንጹሐኑ ህዝብ፣ አማራ ስለሆንኩ ሳይሆን አፋሮች ለምሳሌ በትልልቅ መሳሪያ እየተደበደቡ ምንም የማያውቁት ንጹሐን እንዴት ያስችላቸዋል? ግን እኔ ወላሂ እንኳን መብላውንም ምንም ምለውንም አላውቀውም። የእነሱን ስቃይ እያየው የእነሱን እንግልት እያየው እስኪ ትዊተር ላይ ሄዳችሁ ገብታችሁ የአፋር ህዝብ ምን አይነት ስቃይ እንደሚደርስባቸው እስኪ ሂዱና ሰው የሆናችሁ ብቻ ሰው ስለሆናችሁ ብቻ እስኪ ጩሁላቸው። አፋር ስለሆንክ አይደለም፣ አማራ ስለሆንክ አይደለም። እስኪ ሰው ስለሆኑ ብቻ ጩሁላቸው። ዩቱብ የከፈታችሁት እስኪ ለአንድ ሰሞን ገንዘብ መስራታችሁ ይቅር፣ ገንዘብ መስራታችሁን ተውትና እስኪ ሞት በቃን፣ የሚሞተው ኢትዮጵያዊ ነው የሚገለውም ኢትዮጵያዊ ነው ብላችሁ እስኪ ሁላችሁም ሰው በመሆናቸው ብቻ እርዷቸው። አፋር ውስጥ የሚጨፈጨፉት ምስኪኖች ናቸው፣ ምንም የማያውቁት ህፃናቶች በራብ እየተንገላቱ በከባድ መሳሪያ እየተገደሉ ነው። ስለምንድን ነው ሰው ስለሆኑ ብቻ የማትደርሱላቸው? ለምንድን ነው የማትጮሁላቸው? እናንተ ጋር እስከሚመጡ ድረስ ለምን ትጠብቃላችሁ? ለምንድን ነው የምትጠብቁት? እናንተ ጋር እስከሚመጣ ድረስ ይሄ ነገር ለምን ትጠብቃላችሁ? ሰው ስለሆናችሁ ብቻ አትደርሱላቸው። አይውላችሁ የአፋር ህዝብ እየተገደለ በከባድ መሳሪያ እየተሰደደ ነው። አፋር ጀግና ነው፣ ለሀገሩ ይሞታል። አሁን ራሱ መሳሪያ የሚያልቅባቸው በእንትን ነው እየተዋጉ ያሉት፣ በቢላዋ በምናምን እየተዋጉ ነው ያሉት ነው ይባላል። በጣም እያጠቃቸው ነው። በጣም እያጠቃቸው ነው። እየተገደሉ እየሞቱ ነው። ታዲያ ምንድን ነው ዝም የኛ? ንገሩን እስኪ የኛ ዝምታ ምንድን ነው? እስኪ ለምን ነው ድምፅ የማንሆንላቸው? ሰው ስለሆኑ ብቻ ድምፅ እንሆንላቸው። እንደኛ እኮ ሰው ናቸው ህፃናቶች። እስኪ ከባለፈው ህፃን ልጅ እንደሞተ እስኪ የእነሱ ህዝብ እንደዛ እንዴት እንትን እንዳሉ እስኪ እናንተም ሁላችሁም እስኪ ኢትዮጵያ የተባላችሁ ሀገራችሁን የምትወዱ አማራ ወይም አፋር ስለሆንክ ሳይሆን ሀገራችሁን የምትወዱ እስኪ ለጥፋችሁ እኛ ሞት በቃን፣ ፍትህ ለአፋር ህዝብ፣ ፍትህ በወሎ ለሚገደሉት፣ ፍትህ በወለጋ ለሚታረዱት። የሚታረደው እኮ ኢትዮጵያዊ ነው። ቆየኛ መከራ መቼ ነው የሚያልቀው? መቼ ነው ሀገራችን ገብተን ሰላም የምንኖረው በነፃነት? እስር ቤት ትላንትና ሞቷል፣ አብዷል፣ በልብ በሚታመሙ ሞተዋል፣ እየሞቱ ነው። ታዲያ ምን ችግር አለው? ይሄ እኮ የነፃ ዋይፋይ ነው ያላችሁ። ምን ችግር አለ? ምን ችግር አለ? ድምፅ ብትሆኑላቸው ምን ችግር አለው? አያስከፍልም እኮ በነፃ እኮ ነው። ቢያንስ እንደኔ ትልልቅ ዩቱበሮቹ ለገንዘብ ስለሆነ የሚሰሩት ገንዘብ የሚያስገኛቸውን ነው የሚሮጡ። ምክንያቱም ብር ቀምሰዋል። ብር የቀመሰ ደህና ነገር ስራ ብትል አይሰራም። ምክንያቱም ሰው ስለማይመጣ። طيب ለምንድን ነው ድምፅ ከሚሆኑበት ቤት ሲሄዳችሁ ድምፅ የማትሆኑት? አማራ የተባላችሁት ደግሞ ደሴና ኮምቦልቻ እንደ ባለፈው እስከሚገቡላችሁ ድረስ ቁጭ ብላችኋል። ተኙ ተኙ። ራያ የሚጨፈጨፈው ያንተ ህዝብ አይደል እንዴ? ሰው አይደለም እንዴ? ዋጃ ምናምን በዛ አካባቢ የሚጨፈጨፈው የሚገደለው ሰው አይደለም እንዴ? ሰው እኮ ነው፣ ሰው ነው። አፋር እስኪ አፋር በመጀመሪያ ሰው ስለሆነ፣ እስኪ በመጀመሪያ ሰው ስለሆነ፣ አፋር ስለሆነ፣ ሰው ስለሆነ፣ አፋር ማለት ሀገሩን የሚወድ ነው። ኢትዮጵያን የሚወድ ህዝብ ነው እንደዚህ የሚንከላፈተው። መከራውን የሚያየው ኢትዮጵያ ሀገሩን የሚወድ ህዝብ ነው። የአፋር ህዝብ መከራውን የሚያየው። አረ መከራቸውን በሉ፣ ተው፣ ተገደሉ፣ ተጨፈጨፉ፣ ተው ግደላቸው። አሁን ደግሞ እነሱ በከባድ መሳሪያ ነው የሚገደሉ፣ በከባድ መሳሪያ ነው የሚጨፈጨፉት። እሺ ለምን ለምን እስኪ ንገሩ። ይቅርታ እና ማለት ነው እንደነገርኳችሁ አፋር ውስጥ በከባድ መሳሪያ ነው እየተደበደቡ ያሉት ማለት ነው። እና ይህም መከራ ተጋፍጠው ነው ያሉት። መሳሪያ እንኳን አልቆባቸው በእነሱ በምንድን ነው በጋራ ነው በምን እንደዛ ነገር ማለት ነው ባላቸው ነገር ነው የሚዋጉት በአሁኑ ሰዓት። ስለዚህ ነገ ጠዋት ሁላቸውን መጨፍጨፋቸው አይቀርም። የሚጨፈጭፋቸው ማን ነው? ኢትዮጵያ። የሚጨፈጭፋቸው ኢትዮጵያዊ፣ የሚሞቱት ኢትዮጵያዊ። ንገሩኝ እስኪ ታዲያ እኛ ዝም ብለን ቁጭ ብለን የምንጠብቀው ምንድን ነው? ለምን ነው ቁጭ ብለን የምንጠብቀው? ለምን ነው ድምፅ የማንሆንላቸው? የነ ቶፊቅን ፎቶ ይዘን ደግሞ አዲስ መታላችኋል የተምር መኪና አደጋ ውሸት እኮ ነው፣ prank ነው፣ prank ነው። የእነሱን ፎቶ ከምንለጥፍ፣ የ prank ፎቶ ከምንለጥፍ ችግር አለ። የወንድሞቻችን ፎቶ ለጥፈን የተጨነቁትን ጭንቅ ውስጥ ነው ያሉት። አታስጨንቅኝ እንዳትሉ መቼም እኔ ራሴ እየተጨነኩኝ ነው። ትዊተር ላይ ገብቼ አልቅሼ ነው የምወጣው የእነሱን አይቼ ማለት ነው። ወንድሞቻችን ሳኡዲ እስር ቤት ይሞቷሉ። ዛሬ ሞተዋል። በደም በልብ ህመም ደም እየተፋ ራሱ ሞተዋል። ታዲያ ምን ችግር አለ? እኛ እኮ ጀዋላችንን አያቆሽሸውም። የእነሱን ኪስ ለብሰው ፎቶቸውን thumbnail ብናደርገው አይቆሽሽም እኮ ጀዋላችንን። እነሱ ሀብታም ስላልሆኑ፣ እነሱ ታዋቂ YouTuber ስላልሆኑ እኛ የእነሱን ፎቶ የመለጠፍ የምንፈሩ። እሺ ሰው አይመጣም እንበል፣ ሰው እይታ የለውም እንበል፣ ምን ችግር አለው ታዲያ? የነፃ ዋይፋይ ነው የምንጠቀመው፣ እንገባለን። ይሄ ነገር እኮ የሚያበላ ቢሆን የነሱ ማለት ነው ለዩቱብ የሚሰራ የሚያበላ ቢሆን 10 ጊዜ ነበር ይዘን የምንገባው። ችግሩ አሁን ሰሚ የለንም ማን ይሰማናል ብለን አሁን ደግሞ አይስሟችሁ። ሁላችሁም አንድም ሰው ይከታተል፣ ሁለትም ሰው ይከታተል፣ ብቻ ግን thumbnail ኡን ለጥፋችሁት ግቡ። ሞት በቃን፣ የኢትዮጵያ ሞት በቃን። እስከ መቼ ነው እሺ የምንሞተው? መቼ ነው ከሀገራችን ሄደን በሰላም በነፃነት የምንኖረው? እኛ እኮ ራሱ አረቦቹ ራሱ ናቁን። በተለይ ሳዑዲ አረቢያ ያሉ ሰዎች አረቦች ናቁን። ለምንድን ናቁን ታውቃላችሁ? እኛ እርስ በርሳችን እየተገዳደልን ነው። አክባር እኮ ይሰማሉ። እኛ እርስ በርሳችን በብሔር አረብ ስጠይቃት ምንድነሽ? ኦሮሞ ነኝ። ምንድነሽ? አማራ ነኝ። ምንድነሽ? ትግሬ ነኝ። አያችሁ፣ እኛ እኮ አንድ ኢትዮጵያዊ ነን። ግን እንደዚህ በዘር ተከፋፍለን ለአረቦቹም እየተናገሩ እና ታዲያ እኛ ማን ይፈልግን? እኛ እርስ በርሳችን ያልተፈላለግን እኛ ማን ይፈልግን? ሳዑዲ እስር ቤት የሚሰቃየው የማን ነው? ህዝብ የሚሞተው እየሞቱ እኮ ነው። ሰው ወደ ገባበት፣ ሰው ወዳለበት፣ ሰው ገዳፊ ካለበት ጉርፍ ብለን ከምንሄድ ታዲያ ለወንድሞቻችን ድምፅ ከሚሆኑ ጋር ብንሄድ፣ እኛም ለጥፈው ነው thumbnail ኡን ድምፅ ብንሆን ምን ችግር አለው? አሁን ተምር መታላችኋለች መኪና አደጋ ሁኜ ምን ውሸት እኮ ነው። ለምን ትከታተሏታላችሁ? እሷ እንደዚህ እውነት የራሱ ጉዳይ። እኛ ብዙ ሀሳብ አለብን። ሲጀመር ውሸት ነው። እውነት ከሆነ እናዝናለን፣ ግን ውሸት ነው። ምን ቁስል አላት እስኪ ንገሩ። እሷን አይዞሽ ፈጣሪ ይማረሽ። መች ታመመችና prank እኮ ነው። መች ታመመች ሲጀመር ለእሷ ከምናሽቃብጥ ወንድሜ እስር ቤት እየሞተ ነው። ሰው ከሆንሽ፣ ሰው ከሆንክ፣ ኢትዮጵያዊ ከሆንክ ወንድሜ እስር ቤት እየሞተ ነው። ህፃኗ እስር ቤት እየሞተች ነው። እህትሽ እስር ቤት እየሞተች ነው። ለምን ድምፅ አትሆንም ታዲያ?
ላለው ከማሽቃበጥ አንዳንዴም እኮ የሌለውን መገደፍ ጥሩ ነው። በፈጣሪያችን እናገኘዋለን አይደል? ላለው እኔ በነገራችን ላይ ላለው ማሽቃበጥ አልወድም። በእነሱም prank ሰርቼ አላውቅም። በቶፊክ ሰርቻለሁ። አንድ የሰራሁት ደግሞ እሱን ደግፌ ሳይሆን ተከትለው የሚሰሩትን ነው የሰደብኳቸው። ተከትለው የሚሰድቡትን ምን ነው የምታዩት አጣችሁ፣ የምትረዱት አጣችሁ ብዬ ነው እንጂ እነሱን ደግፌ አልሰራም። የእነሱን prank የእነሱን ውሸት እኛ ባናይላቸው እነሱም አይሰሩም። አሁን በዚህ ሰዓት ላይ ምንድን ነው እየታ ያለው? ይህ ወሬ prank፣ ሞት ኬክ ይህ ስለሆነ እነሱም ይሰራሉ፣ እኛም እናያለን። እኔ ከዚህ ነፃ ነኝ፣ ወላሂ አላይም፣ sub ም አላደርጋቸውም ሲጀመር። እና ታዲያ ለምንድን ነው ታዲያ አፋር ማለት ለሀገራቸው የሚሞቱ ጀግኖች ናቸው። መጨረሻቸው ምን ይሆን? እየተጨፈጨፉ ነው። መሳሪያ እያለቀባቸው ነው። አንደኛ ሰው ስለሆናችሁ አፋርን እርዷቸው። ሁለተኛ ደግሞ ለሙስሊሞች ነው መልእክቴ። አፋር ሙስሊሞች ናቸው። እኛ ሙስሊም አንድ ነን ከማለታችሁ በፊት የአፋርን ሕዝብ እንታደገው። ስም ምንም ዋጋ የለውም። እኔ ሙስሊም ነኝ፣ ሙስሊም ወንድሜ ነው፣ በላኢላሀ ኢለላህ አንድ ነኝ ከማለታችሁ በፊት የአፋር ሕዝብ እያለቀ ነው፣ በከባድ መሳሪያ በረሃብ እያለቀ ነው። ቤቱን ለቆ እየተሰደደ ነው፣ እየተፈናቀለ ነው። ሰው ከሆንክና ሙስሊም ከሆንክ ደግሞ እኔ ሙስሊም ነኝ፣ አንድ ነኝ፣ እኛ ሙስሊሞች አንድ ነን ከማለታችሁ በፊት ሙስሊሙ ወንድምህ፣ ሙስሊሙ እህትህ፣ ሙስሊሙ እናትህ፣ ሙስሊሙ አባትህ አፋር ላይ በከባድ መሳሪያ እየተገደለ ማንም የሚገለው ኢትዮጵያዊ የሚገለው ኢትዮጵያዊ ነው፣ የሚሞተውም ኢትዮጵያዊ ነው። ታዲያ ለምንድነው ሀገራችንን ማንታደግ? ሞት በቃን በቃ። ወለጋ ላይ የሚሞተው ኢትዮጵያዊ ነው። ወለጋ ላይ ያለ ሙስሊሞች ልማ ባረ ሙስሊም ክርስቲያን ሁሉም ነው እዛ የሚሞተው ማለት ነው። ሁላችሁ ሙስሊም ክርስቲያን ሳትሉ የትኛውን ቦታ ላይ ኢትዮጵያዊ በቃ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ሳትሉ አፋር ላይ ታደጉት። ሙስሊሞች ደግሞ እኛ ላይ አንድ እህትና ወንድም ነን ከማለት በፊት ታደጓቸው። ወለጋ ላይ የሚታረዱት በቀን ትናንትና ስንት ነው ያታረደው? 168 ምናምን ንጹሐን የተገደለ የታረደው ማለት ነው። ሲታረዱ ብቻ ማቅረብ አንድ ጅምላ ማለት ነው። 68ቱ 88ቱ ጅምላ 78ቱ እንደዛ ጅምላ ነው የተቀበሩት ወለጋ ላይ ማለት ነው። የደም መሬት። ታዲያ ለዚህ ድምፅ አትሆኑም እንዴ? ምን ችግር አለው? ታምሌላችን አድርገነው ጀዋላችን እኮ አይቆሽሽም። የእነሱን ደም እኛ ስላደረግን አይቆሽሽም። ድምፅ ሆነው ሁላችሁም በእምነት ሳትክን ስትሉ ሙስሊም ክርስቲያን ሁላችሁም ሰው ስለሆኑ ብቻ አማራ፣ ኦሮሞ፣ አፋር ሳትሉ ድምፅ ሆኑላችሁ። ለምን ይታረዳል ሰው? ፈጣሪ እንደፈጠረን ይግደለን። ልሽ እንታረዳለን ያለ ወንጀላችን። እዛ ላይ የሚታረዱት አማራ ስለሆኑ ነው። እየተመረጡ ነው የሚታረዱት። ሙስሊም ክርስቲያናት ሳይሆን እዛ ወለጋ ላይ የሚታረዱት አማራ ስለሆኑ ነው። ታዲያ አማራ ለምን ይታረዳል? ሰው እኮ አንድ ሰው ይሄ ክልላችንን አንፈልግም ካለ ማስወጣት መቼም እኛ አንድ ኢትዮጵያዊ ነን አይደል? አማራም ኢትዮጵያዊ ነው፣ ኦሮሞም ኢትዮጵያዊ ነው፣ ትግሬም ኢትዮጵያዊ ነው። ሶስቱ ክልል ነው የተገደለ። አፋር ሶስቱ አራቱ ክልል እየተገደለ ያለው ስንቱ ክልል? ሶስቱ ሁለቱ ክልል አማራና አፋር። ቢያንስ የሚደሰቱም እኮ አሉ። ሱብሃንአላህ፣ በሰው ሞት አትደሰቱ። እስኪ ለሌላ ሀገር የሆነ ነገር ሲባል ለዩቱብ ብላችሁ ጅር ከምትሉ አዝናችሁ እኮ አይደለም። በነገራችን ላይ ባለፈው ለሞተው ህፃን ራሱ አላህ ይርሃሙ፣ ቤተሰቦችን ሶብሩን ይስጣቸው። አዝናችሁ እኮ አይደለም አይደለም። እኔ ስታዘባችሁ ነው አልኩት። ለኢትዮጵያችሁ ብላችሁ ነው እንጂ ለልጁ በእርግጥ ታዝና ያላችሁ ግን ይህን ያህል አራት ጊዜ እስከ 10 ድረስ 10 ጊዜ እኮ ቪዲዮ ይሰራል። 10 ጊዜ live ላይ ይገባል በዛ ልጅ ማለት ነው። እንዴ ያዘነ እኮ አንዴ መልእክት ያስተላልፋል፣ ሀዘኑን ይገልጣል። 10 ጊዜ ምናምን እንደዛ ግን እዝነት አይደለም። የራሳችሁ ብር ቃረማ ማለት ነው። ሀገር ከሌለ ብርም ይሰራል፣ ሰው ከሌለ ብርም ይሰራል። ምንም አይሰራም እኮ። ስለዚህ የኢትዮጵያ ሕዝብ አፋር ላይ በከባድ መሳሪያ እየተደበደበ ነው። ታውቃላችሁ ምን እንደሚሰማኝ? እኔ ትዊተር ላይ ገብቼ የተቃጠሉት ነው ያለው። ትዊተር ላይ ገብቼ የተሰደዱት ነው ያለው። ከዛው ገብቼ የሞቱት ነው ያለው። ወላሂ አልቅሼ ነው የምወጣው፣ አልቅሼ ነው የምወጣው ማለት ነው።
አፋር እንደዛ ሲጨፈጭፍ ማየት አልፈልግም። ከዚህ ሁሉ ግን ሞት ይሻላል መሰለኝ። ምንም ነገር በቃ አታይም፣ እረፍት ማለት ነው። የሀገሬን ነገር ሳስብ ይጨንቀኛል። የኢትዮጵያን ነገር ሳስብ በጣም ይጨንቀኛል። በጣም ነው የሚጨንቀኝ። በቃ ሀገር የለንም ማለት ነው። ስተሰደን የምንገባበት የለንም ማለት ነው። እኛ በቃ መንግስት የለንም ማለት ነው። መንግስቱ ምን አደረጋችሁ የሚሉም አሉ። አዎ፣ መንግስትም ከሱ በታች የሚሰሩትም ዋጋ የላቸውም። በተለይ አማራ ውስጥ ያሉት ራሱ አማራ ነው የሚያስገድለው። ራሱ አማራን አማራ ያስገድለዋል። ምን ታደርጉታላችሁ ታዲያ? ሁላችንም አማራ አፋር ሳንል ሙስሊም ክርስቲያኑ ሁላችንም የወለጋን ህዝብ፣ ወለጋ ላይ የሚታረዱትን የአማራ ህዝብ፣ የአፋርን ምስኪን ህዝብ እየተጨፈጨፈ፣ ህፃናት እየሞቱ፣ እዛ የሚሞቱት እኮ ህፃን ናቸው። ልክ ለዛ ህፃን እንድትንሰፈሰፋችሁ እስኪ ለአፋር ህፃኖች ተንሰፍሰፉ። እስኪ ልባችሁ ይራራ። በራያ፣ ጥሙጋ፣ ዋጃ በዛ አካባቢ ማለት ነው እየሞቱ እኮ ነው። የሚሞተው እኮ ሩህ ነው። የኢትዮጵያ ህዝብ እኮ ያለው አንድ ሩህ ነው እንጂ ሁለት ትርፍ የለውም። አረ በፈጠራችሁ ተው። ኢትዮጵያዊ ነኝ ካልሽ፣ ኢትዮጵያዊ ነኝ ካልክ፣ ሰው ነኝ ካልክ፣ ሰው በመሆናችሁ ብቻ እስኪ ድምፅ ሆኑ። በተለይ እንደኔ ብር ያልቀመሳችሁ፣ የዩቱብ ብር ያልቀመሳችሁ፣ የዩቱብ ብር የቀመሳችሁማ ተሰፍሰፉ ለብራችሁ። የዩቱብ ብር ያልቀመሳችሁ እስቲ የብሩን ጣዕም ስለማታውቁት ለጥፋችሁ thumbnail ኡን ግቡ፣ ድምፅ ሁኑ። ኢትዮጵያን እንታደጋት፣ ሀገራችንን እንታደጋት። ሀገር ያለ ህዝብ ምን ይሰራል? ህዝቡ ምንም የማያውቀው እኮ ነው። ፖለቲካ የማያውቀው፣ አብይ አህመድን የማያውቁት እኮ ናቸው የሚሞቱት። ህፃናቶቹ እኮ ናቸው የሚሞቱት አፋር ላይ። እኔ እንጃ ገብቼ ሳያቸው በጣም ነው ስሜት የሚጎዳው። ወላሂ አፋሮች በጣም ነው የሚያሳዝኑት። ወለጋ ላይ የሚታረደው ህዝብ በጣም ነው የሚያሳዝን። እስኪ ሰው ስለሆናችሁ ብቻ እርዷቸው። ሰው ስለሆናችሁ ብቻ እስኪ ድምፅ ሆኑ። ኢትዮጵያ ስለሆናችሁ ብቻ የማንንም ኮተት እያመጣችሁ እየለጠፋችሁ እስኪ አትበጥረቁ። ተው ግደላችሁም። ለመልካም ነገር ዋሉበት፣ ፍትህ በሉ። ተው ግደላችሁም። ወላሂ እኔም በጣም ኑሮ ነው ያስጠላኝ። አንደኛ የምገባበት ሀገር የት ነው? ሁለተኛ የሚያልቀው ንጹሐን እንዲህ ስለ ሀገር የሳስብ በጣም ይጨንቀኛል። ምክንያቱም መግቢያ አልሆነችኝ። እስኪ ፍትህ በሉ ሁላችሁ please፣ ፍትህ በሉ። ኧረ ተው ግደላችሁ፣ ህሊና ይኖራችሁ። የማንንም ኮተት እየለጠፋችሁ አትምጡ። እኔ መቼም እስከ መጨረሻ ነው የምለው፣ ፍትህ ነው የምለው። የዘረኝነትም አይደለም ፖለቲካም አይደለም። እኔ እንታደግ የምለው የአፋርን ህዝብ እንታደገው፣ የአማራን ህዝብ እንታደገው። ወሎ ወለጋ ላይ ያለው የደም መሬት፣ ወለጋ የደም መሬት እንዲሁ እስኪ እንታደጋቸው please፣ እንታደጋቸው። አበዛሁባችሁ የምር ወላሂ ነው የምላችሁ፣ ወላሂ ነው የምላችሁ። እኔ ትዊተር ላይ ገብቼ አፋሮች ነጭ አልቅሼ ነው የምወጣው። ባልተፈጠርኩ ነው የምለው፣ ባልተፈጠርኩ ገባችኋ? መፈጠሬን ነው የምጠላው፣ መፈጠሬን ነው የጠላሁት። ዘንድሮ ስለ ሀገሬ ሳስብ መፈጠሬን ነው የጠላሁት። ወላሂ መፈጠሬን ነው፣ አመናችሁም አላመናችሁም መፈጠሬ ነው ያስጠላኝ። ኢትዮጵያዊ መሆን የራሱ እንትን እያለኝ ነው። ምክንያቱም ህይወት በቃ የኛ ህይወት ዝም ብሎ ሆነ። የኛ የኢትዮጵያ ህይወት መቼ ነው እሺ እንደ ሰው የሚታሰብልን? የሚሞተው ኮሮ ይዞ ነው የሚሞተው፣ የሚሰቃየው እግሩ እንትን ብሎ ተመቶ ስንት ስቃይ እየሆኑ ነው። እሺ አፋር ላይ በከባድ መሳሪያ ነው የሚደበደቡት። እሺ እስከ መቼ ነው የኛ ስቃይ? ንገሩኝ እስኪ እስከ መቼ ነው የኛ ስቃይ? የኛ ኢትዮጵያዊ ስቃይ እስከ መቼ ነው? እስኪ ይህ ሁሉ አልተሰማችሁም? አልተሰማችሁም? እስኪ ይሰማችሁ፣ ኢትዮጵያዊ ስለሆናችሁ ብቻ ይሰማችሁ። እስኪ ፍትህ በሉ እስኪ ወገኖቻችን ናቸው የሚያልቁት። እስኪ ዝም ብለህ የኢትዮጵያዊን አትበል፣ ለወገን እርዳው፣ ኢትዮጵያን እንታደጋል። እስኪ አንድ ሆነን ሀገራችንን እስኪ የዚህ ችግር እናውጣት፣ ከዚህ መከራ እናውጣት። እስኪ ለገንዘብ አትሰፍሰፉ፣ ለዩቱብ ብር አትሰፍሰፉ። እስኪ በፈጠራችሁ እያችኋለሁ። ሙስሊም ክርስቲያኑ ሁሉም ማለት ነው። እስኪ የምንገባበትን ሀገር እናስባት። አረ please በእናታችሁ እንዲሁ ምድረ ኮተት ይዛችሁ አትግቡ። Thumbnail ለጥፋችሁ እስር ቤት ያሉትን ለሀገራችን ሕዝብ እንታደጋቸው። ተው ግደላችሁ። ሲሞቱ ማልቀስ ሞተ መዝግ ምንም አያወጥ ምንም ዋጋ የለውም። ጨርሻለሁ።
ህዝብ እያለቀ ነው። አሁን ሴቶችና አሮጊቶች ጫካ ገብተው ወንዶች ገጥመው በቃ የሆነ ምንም መላ ያለው ነገር አጣው። በቃ ለማን እንደምነግር አጣው እና እስኪ መላ የምትለኝ ነገር ካለ ልጠይቅ ብዬ ነበር። አጋምሳ የሚባል ከቡሬ እንደተሻገርክ ኦሮሚያ ገና ልትገባ ጫፍ አካባቢ ማለት ነው። በእናትህ በእናትህ የሰፈር ሰዎች አልቀዋል እስካሁን። አሁን ብቻ ደውዬ ስልካቸው በተዘጋ ቁጥር ሞተው ይሆኑ እያልኩ ብዙ ነገር እየጨነኩ ነው። መላ ካለ በእግዚአብሔር የሆነ ነገር አድርግ። እሺ በቃ የቋሚ ስልክ እንኳን የለኝም። ከሰው እየለመንኩ ነው የምደውለው፣ ግን እደውላለሁ ስልክ በቃሌ ስለማውቅ።
ከቡሬ እስከ ለቀምት ያለው መንገድ ከተዘጋ 8 6 ወር አካባቢ ሆኑ እና በጣም ሰው እያለቀ ነው። ከዛ ምንም የሚዲያ ሽፋን የለም። Social media ራሱ ኔትወርክ ብቻ ነው የሚሰራ እና መንገዱ ዝግ ነው። ሰዎቹ በዚህ መምጣት አይችሉም። ከመጡ መምጣት ያለባቸው ጊዳ፣ አሁን ለምሳሌ የጊዳ ሰዎች፣ የጊዳ አማሮች ኪራሞ ምናምን ያሉት ከጊዳ ለቀምት፣ ከነቀምት አምቦን፣ ከአምቦ አዲስ አበባ፣ ከአዲስ አበባ እንደዚህ ነው የሚመጡት እና በጣም አስቸጋሪ ነው። ብዙ ሰዎች በጣም እያለቁ ነው ብታይ፣ በእውነት ለጆሮ የሚዘገንን። ለምሳሌ አሁን ከአንዶዴ ዲቾ ሰድስትና ሁለት ሰዎች ታፈኑ። ሁለት ሰዎችን አፈኑና እኒያን ሰዎች ደወሉና ብር ካመጣችሁ እንለቃቸዋለን አሉ። 400,000 ብር ተብሎ ተሰጠ። ብሩን ለመስጠት የሚሄዱ ሰዎችን መንገድ ላይ ደግሞ አገቷቸው። አሁን አምስተኛ ሰው ታገተ በል። ከዛ ላይ 400,000 ብር እሱም አይደለም ገና ይበልጥ ገና ሰው እንትን ይላሉ። በጣም ቦታው የተጠና ነው። እስካሁን ምንም ነገር እንትን አላለም። በተለይ ይሄ ጊዳያና አንዶዴ ዲቾ የሚባል አለ።
Okay። ለምንድን ነው ከቡሬ ለቀምት ያለው መንገድ የተዘጋበት ምክንያት? መንግስት የዘጋው ምንድን ነው ይላሉ ምክንያቱ?
አሸባሪዎች
አሳይተህን ጌታ አትንሳን፣ በደል አለብን ይቅር በለን። ወርቅ ብር ላይ ተቀምጠን እንራባለን ፍቅር አጥተን። የሁሉም ዓይን አንተን ተስፋ አድርጓል። ምሕረት ቸርነት ይጠባበቃል። ሸክሙ ከብዷል አቅልልልን፣